ስድስት የአፍሪካ ሀብታም የቴሌኮም ኩባንያዎች በደረጃና ኢትዮ ቴሌኮም ያለበት አስገራሚ ደረጃ። በነጋሪት ጉሰማ፣ በመለከት እንዲሁም በጩኸት የጀመረው የዓለም የመገናኛ ዘዴ ስልጣኔዎች አሁን ላይ ምን ላይ እንደደረሱ ለሁላችን የአደባባይ ሚስጥር ነው። አሁን ላይ አጠገብህ ያለውን ሰው በእጅ ስልክ ማናገር የሚቻልበት ዘመን ላይ ነን። ታዲያ እኛም ከዚሁ ጋር በተያያዘ ስልጣኔው እየተመነደገ የመጣውን የቴሌኮም ዘርፍ ላይ በአፍሪካ ስድስት ትልቅ የቴሌኮም ኩባንያዎችን በደረጃ የምናስቃኛችሁ ይሆናል። በቆይታችንም እነዚህ ኩባንያዎች እነማን እንደሆኑ፣ የሀገራችን ኢትዮጵያ የሆነው ቀደም ሲል የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን በመባል የሚታወቀው በአፍሪካ ውስጥ እጅግ ጥንታዊው ኢትዮ ቴሌኮም ስንተኛ ደረጃ ላይ እንዳለና ያልተሰማው የሳፋሪኮም ደረጃን፣ በተጨማሪም ከሳፋሪኮምና ኢትዮ ቴሌኮም ማን እንደሚበልጥ እንዲሁም የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁም። ዲኤምሲ ሪል ስቴት። ከ27 ዓመታት በላይ በግንባታ ስራ የምናውቀው ዲኤምሲ አሁን ደግሞ ለመኖሪያና ለኢንቨስትመንት አመቺ በሆነችው በለቡ መብራት ከስቱዲዮ እስከ ባለ አራት መኝታ ቅንጡ አፓርታማዎችንና የንግድ ሱቆችን ለሽያጭ አቅርበዋል። ዘመኑ ባመጣው ቴክኖሎጂ የአልሙኒየም formwork construction በፍጥነት የሚገነቡት ቤቶቻችን ውበትና ጥራትን የተጎናጸፉ ናቸው። መኖሪያ ቤቶችን 10% ቅድመ ክፍያ ብቻ በመክፈል ከ600 ሺህ ብር ጀምሮ እንደየምርጫው ቤቶን ይረከቡ። እኚህ አፓርትመንቶቻችን አምስት ሊፍት የተገጠመላቸው፣ አምስት መዋኛ ገንዳ እንዲሁም የተንጣለለ መንደር ያላቸው ሲሆን፣ በተጨማሪም የንግድ ሱቆቹ ከ28 ካሬ እስከ 103 ካሬ ድረስ ከ800 ሺህ ብር ብቻ ጀምሮ በመክፈል አሁኑኑ የራስዎ ያድርጉ። በተጨማሪም በየትኛውም የግንባታ ሂደት ላይ ያለ አትርፈው መልሰው ለሶስተኛ ወገን መሸጥ ይችላሉ። ለበለጠ መረጃ እንዲሁም ለ site ጉብኝት ቀጠሮ ለማስያዝ 09 12 03 54 89 እንዲሁም 0920350599፣ በተጨማሪም 0927370549 ይደውሉልን። ዲኤምሲ ሪል ስቴት። ከጥንት ጀምሮ አፍሪካውያን ሁልጊዜ እርስ በርስ የመግባባት ዝንባሌ ነበራቸው። የጥንት አፍሪካውያን በርካታ የመገናኛ ዘዴዎችን ፈጥረዋል። አንዳንዶቹም በተቀረው ዓለም የመገናኛ መንገድ ላይ ከፍተኛ ተጽዕኖ አሳድረዋል። እነሱም ነጋሪት ጉሰማ ወይንም በተቀረው አፍሪካ ከበሮ፣ መለከት፣ የደቡባዊ አፍሪካ ጥምዝ ስዕሎችና የጥንቶቹ ግብፃውያን የሄሮግሊፊክ ስዕሎች ይገኙበታል። በ1870ዎቹ አካባቢ አፍሪካ በቅኝ ግዛት ስር በነበረችበት ወቅትም ቅኝ ገዢዎች ይበልጥ ዘመናዊ የመገናኛ ዘዴዎችን ይዘው መጥተዋል። በወቅቱ ቴሌግራፍ በአውሮፓና በአሜሪካ በደንብ የተመሰረተ ሲሆን በፍጥነት በአፍሪካ ውስጥ መግባት ችሏል። የአስተዳደር ማዕከላትን ከአስፈላጊ ከተሞች ጋር ለማገናኘት የቴሌግራፍ መስመሮች በባቡር መስመር ላይ ለመዘርጋት ብዙ ጊዜ አልወሰደም ነበር። በ1874 በአሌክሳንደር ግራሃም ቤል ስልክ ከተፈለሰፈ በኋላ በአንዳንድ የአፍሪካ ቅኝ ግዛቶች ስልክ ለመተዋወቅ ብዙ ጊዜ አልወሰደበትም። ለምሳሌ ኢትዮ ቴሌኮም ቀደም ሲል የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን በመባል የሚታወቀው በአፍሪካ ውስጥ እጅግ ጥንታዊው የሕዝብ ቴሌኮሙኒኬሽን ኦፕሬተር ነው። እንደ አውሮፓውያን አቆጣጠር በ1952 የኢትዮጵያ ኢምፔሪያል የቴሌኮሙኒኬሽን ቦርድ ተብሎ የተቋቋመ ሲሆን በሀገሪቱ ውስጥ ዋና የግንኙነት ትስስር ሆኖ በማገልገል ብዙ ታሪክ አለው። ነገር ግን አዲሱ የቴሌኮሙኒኬሽን ቴክኖሎጂ ለአፍሪካ ሕዝቦች ጥቅም ሲባል አልነበረም የመጣው። በዋነኝነት የታሰበው በቅኝ ግዛቶች ውስጥ የቅኝ ግዛት ማዕከላት ባላቸው ዋና ከተሞች ውስጥ ለቅኝ ገዢ አስተዳዳሪዎች ግንኙነት ተብሎ ነበር። ቴሌግራፍ ቅኝ ግዛቶችን ለመቆጣጠርና በአንዳንድ ሁኔታዎችም ከውስጥ አመጾችና ከሌሎች ኃይሎች ወረራ ለመከላከል ያገለግል ነበር። ታዲያ በዚህ ሰበብ የገባው የቴሌኮም ዘርፍ ለደረጃ በቃና ወደ እናንተ ልናደርሰው አሰናዳነው። ስድስተኛ፣ ሳፋሪኮም።
ሳፋሪኮም በኬንያ በሁሉም ቦታ የሚገኝ የቴሌኮም ቡድን ሲሆን ከ90% በላይ የገበያ ድርሻን በመያዝ ለሀገሪቱ የቴሌኮሙኒኬሽን ዘርፍ ያለ ተፎካካሪ መሪ ሆኖ ይገኛል። እንደ አውሮፓውያን አቆጣጠር በ1993 የተመሰረተው ሳፋሪኮም የደቡብ አፍሪካ ቮዳኮም ግሩፕ ቅርንጫፍ ሲሆን ከኤምፔሳ እስከ ተንቀሳቃሽ መሳሪያዎችና በመካከላቸው ያሉ ትልልቅ አገልግሎቶችን ይሰጣል። እንዲሁም የኬንያ ፈጣን የሞባይል ኢንተርኔት ግንኙነት አቅራቢ ነው። የቴሌኮሙኒኬሽን አገልግሎትን የሚሰጠው ሳፋሪኮም በ1993 በኬንያ ፖስትና ቴሌኮሙኒኬሽን ኮርፖሬሽን ዲፓርትመንትን ጀምሯል። በ1997 ሳፋሪኮም የቴሌኮም ኬንያ ቅርንጫፍ ሆኖም እያገለገለ ይገኛል። በግንቦት 2000 የዩናይትድ ኪንግደም ቮዳፎን ግሩፕ PLC ለኩባንያው 40% ድርሻና የአስተዳደር ኃላፊነት ተሰጥቶት ቆይቷል። እንደ አውሮፓውያን አቆጣጠር በ2008 መንግስት 25% ድርሻውን በናይሮቢ Securities ልውውጥ በኩል ለህዝብ አቅርቧል። ታዲያ እኛ ሀገርም ገብቶ ቴሌኮሙን እያስፋፋ የሚገኝ ድርጅት ነው። በዚህ ዝርዝር ውስጥም ለመካተትም 42 ሚሊዮን ተጠቃሚዎችና 2.46 ቢሊዮን ዶላር ዓመታዊ ገቢ ማግኘቱ ምክንያት ናቸው። አምስተኛ፣ ግሎባኮም። እንደ አውሮፓውያን አቆጣጠር በ2003 የተመሰረተው ግሎባኮም በአሁኑ ጊዜ ከናይጄሪያ ትልቁ የቴሌኮሙኒኬሽን ድርጅቶች አንዱ እንደሆነና የናይጄሪያ አራት ትልልቅ ከሚባሉ ድርጅቶች መካከል ነው። ከኤምቲኤን ናይጄሪያ፣ ኤርቴል ናይጄሪያ እና ናይን ሞባይል ጋር ኩባንያው ከተንቀሳቃሽ ስልክ ውህብ እስከ የደመና ማከማቻ መፍትሄዎች ድረስ ሰፊ ምርቶችን ያቀርባል። ግሎባኮም ሊሚትድ ግሎ በመባልም የሚታወቀው በ2003 በማይክ የተመሰረተ የናይጄሪያ የቴሌኮሙኒኬሽን ኩባንያ ነው። ግሎ በአራት የምዕራብ አፍሪካ ሀገራት የሚሰራ ሲሆን ከ2018 ጀምሮ በዓለም ዙሪያ ከ3500 በላይ ሰዎችን ቀጥሯል። ግሎ ዩናይትድ ኪንግደምን ከናይጄሪያ ጋር የሚያገናኘውን ግሎ 1 የተባለውን የመጀመሪያውን ከፍተኛ አቅም ያለው የባህር ሰርጓጅ fiber optic cable በመገንባት ይታወቃል። ግሎ ለፈጣን እድገት አስተዋጽኦ ያደረጉ ሌሎች በርካታ አዳዲስ ፈጣሪዎችን ፈርቀዳጅ አድርገዋል። ታዲያ በዚህ ዝርዝር ውስጥ አምስተኛ ላይ እንዲቀመጥ ያደረጉት 61 ሚሊዮን ተጠቃሚዎቹና 402 ሚሊዮን ዶላር ገቢ ማግኘቱ ነው። አራተኛ፣ ኢትዮ ቴሌኮም። ዋና መስሪያ ቤቱን አዲስ አበባ ያደረገው ኢትዮ ቴሌኮም ከኢትዮጵያ አየር መንገድ፣ ከኢትዮጵያ ንግድ ባንክና ከሌሎችም ጋር በመሆን የሀገራችን ኢትዮጵያ ካሏት ትልልቅ አምስት የመንግስት ኮርፖሬሽኖች አንዱ ነው። በቅርቡ መንግስት የኢትዮ ቴሌኮምን 40% ድርሻ ለመሸጥ ጨረታ ጀምሮ የነበረ ሲሆን ታዲያ ኦሬንጅና ቮዳፎንን ጨምሮ ብዙ ትልቅ ስም ያላቸው ባለሀብቶች ተሰልፈዋል። ኢትዮ ቴሌኮም የሞባይል ቋሚ መስመርና broadband ኢንተርኔት ያቀርባል። ታዲያ የሀገራችን ኩራት የሆነውን የቴሌኮም ኩባንያ ለአራተኛ ደረጃ ያበቁት 74.6 ሚሊዮን ተጠቃሚዎችና 1.3 ቢሊዮን ዶላር ዓመታዊ ገቢው ናቸው። ከዚሁ ጋር ተያይዞ የቴሌኮሙኒኬሽን አገልግሎት በኢትዮጵያ የተጀመረው በዳግማዊ ምኒልክ ዘመነ መንግስት በ1886 ዓ.ም ከሐረር ከተማ ወደ ሀገሪቷ ርዕሰ መዲና አዲስ አበባ 477 ኪሎ ሜትር የቴሌፎንና ቴሌግራፍ መስመር በተዘረጋበት ጊዜ ነበር። ከዚያ በኋላ በነበሩት ዓመታት ከዋና ከተማ አዲስ አበባ በሁሉም አቅጣጫዎች የመገናኛ መስመሮች እየተስፋፉ በመሄዳቸው በርካታ የሀገሪቷ ዋና ዋና ከተሞች በኦፕሬተሮች አማካኝነት የቴሌኮሙኒኬሽን መገናኛ አገልግሎት ተጠቃሚ ለመሆን በቅተዋል። አገልግሎቱም በየከተሞቹ በተቋቋሙ የቴሌኮሙኒኬሽን አገልግሎት መስጫ ጣቢያዎች አማካኝነት በሩቅ ቦታ የሚኖሩ ፈላጊንና ተፈላጊን በስልክ በማገናኘት ይሰጥ ነበር። ሶስተኛ፣ ማሮክ ቴሌኮም። በ1998 የተቋቋመው ማሮክ ቴሌኮም የሞሮኮ ዋናና ትልቁ የቴሌኮሙኒኬሽን ኩባንያ ነው። ከቴሌኮም ጋር ተመሳሳይ የሆነ ከፊል የህዝብ ኩባንያ ነው። የሞሮኮ መንግስት የኩባንያውን 22% እና ኢቲሳላት ግሩፕ 53% ባለቤት ነው። ሌሎች ባለሀብቶች ልክ እንደ ፈረንሳይ መልቲሚዲያ ቪቪንዲ የተቀረው ባለቤት ናቸው። እንደ አውሮፓውያን አቆጣጠር በ2016 ማሮክ fiber optic ኢንተርኔትን ወደ ሀገሪቱም 200 ሜጋባይት per second በሚደርስ ፍጥነት አስተዋውቋል። ኩባንያው መደበኛ የስልክ አገልግሎቶችን እንዲሁም የሞባይል የፋይበር ኢንተርኔት ADSL እና 4G+ ያቀርባል። በተጨማሪም በዚህ ዝርዝር ውስጥ ሶስተኛ ያደረጉት ምክንያቶች ደግሞ 76 ሚሊዮን ተጠቃሚዎቹና 3.6 ቢሊዮን ዶላር ዓመታዊው ገቢው ናቸው። የቴሌኮሙኒኬሽን አዋጅ ከታተመ በኋላ ማሮክ ቴሌኮም IM በ1998 ተመሰረተም። የኩባንያው ኦሪጂናል የአረብኛ ስም ኢቲሳላት።
አልመግሪብ ነው። እሱም የIM ምህጻረ ቃል ነው። ማሮክ ቴሌኮም የሚለው ስም ከጊዜ በኋላ ዓለም አቀፍ እውቅናን ለማሻሻል ተቀባይነት አግኝቷል። የቋሚና የሞባይል ስልክ ተደራሽነትን በማስፋፋትና ዲጂታል ሞሮኮን በማስተዋወቅ ቁልፍ ሚና ተጫውቷል። የኩባንያው ታሪክ ከመንግስቱ መሰረተ ልማት ዘመናዊነት ጋርም የማይነጣጠል ነው። ሁለተኛ፣ ቮዳኮም ግሩፕ። ቮዳኮም ግሩፕ ሊሚትድ የደቡብ አፍሪካ የሞባይል ግንኙነት ድርጅት ሲሆን አገልግሎቱን ናይጄሪያ፣ ዛምቢያ፣ አንጎላ፣ ኬንያ፣ ጋና፣ ታንዛኒያ እና ሌሎችም ጨምሮ ከ32 በላይ የአፍሪካ ሀገራትን እያቀረበ ነው። በከፊል 64.5% በብሪቲሽ ቮዳፎን ግሩፕ ባለቤትነት የተያዘው ኩባንያው የሞባይል ስልክ ቴክኖሎጂና የኢንተርኔት ግንኙነት አገልግሎቶችን ይሰጣል። እንዲሁም በዚህ ዝርዝር ውስጥ ሁለተኛ ያደረጉት 200 ሚሊዮን ተጠቃሚዎቹና 6.3 ቢሊዮን ዓመታዊ የሚያገኘው ገቢ ናቸው። ቮዳኮም የአፍሪካ የሞባይል ኮሚኒኬሽን ኩባንያ በደቡብ አፍሪካ በ1993 የተመሰረተው በቴሌኮም ቮዳፎን እና ቬንፊን መካከል በሽርክና ነው። እንደ አውሮፓውያን አቆጣጠር በ1994 ቮዳኮም ኔትወርኩን ቀይሮ የንግድ የሞባይል ድምፅ አገልግሎቶችን ጀመረ። ቮዳኮም በታንዛኒያ፣ በኮንጎ ዲሞክራቲክ ሪፐብሊክ ኮንጎ፣ በሞዛምቢክ፣ በሌሴቶ፣ በኬንያ፣ በኢትዮጵያና በግብፅ ኔትወርኮችን በማካተት ስራውን አስፋፍቶ እየሰራ ይገኛል። አንደኛ፣ ኤምቲኤን ግሩፕ። ኤምቲኤን በገቢና በተጠቃሚዎቹ ብዛት ላይ የተመሰረተ የአፍሪካ ትልቁ የቴሌኮም ኩባንያ ነው። ምንም እንኳን ከኦሬንጅ አፍሪካና የመካከለኛው ምስራቅ ዓመታዊ ገቢ 1.2 ቢሊዮን ዶላር የሚያንስ ቢሆንም የኤምቲኤን ግዙፍ የደንበኝነት ተመዝጋቢ መሰረት 295 ሚሊዮን ተጠቃሚዎችና 11.2 ቢሊዮን ዓመታዊ ገቢ አለው። በአህጉሪቱ ትልቁና በዚህ ዝርዝር ውስጥም የመጀመሪያውን ቦታ እንዲይዝ ያደርገዋል። ኤምቲኤን ግሩፕ እንደ አውሮፓውያን አቆጣጠር በ1994 በደቡብ አፍሪካ ኤምሴል በመባል በመንግስት እርዳታ ነበር የተመሰረተው። ኩባንያው በቴክኖሎጂ፣ በመሰረተ ልማትና በሰራተኞቹ ብቃት ላይ ኢንቨስት በማድረግ ያደገ ሲሆን አሁን በመላው አፍሪካ ለሚገኙ ማህበረሰቦች አገልግሎት ይሰጣል። ኤምቲኤን በደቡብ አፍሪካ፣ ናይጄሪያ፣ ምስራቅ አፍሪካ፣ ጋና፣ ምዕራብና መካከለኛው አፍሪካ፣ መካከለኛው ምስራቅና ሰሜን አፍሪካ የንግድ ተሳትፎ አለው። ኤምቲኤን በአፍሪካና በመካከለኛው ምስራቅ በሚገኙ 22 ሀገራት ውስጥ ከ203 ሚሊዮን በላይ ሰዎችን በማገናኘት በላቁ የመገናኛ አውታሮች ላይ ኢንቨስት አድርጓል። ኩባንያው የሞባይል ድምፅና ዳታ፣ ዲጂታል አገልግሎቶችና የድርጅቶች መፍትሄዎችን ጨምሮ በርካታ የቴሌኮሙኒኬሽን አገልግሎቶችን ይሰጣል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።